ሰላም የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። በዛሬው ትምህርታችን ፍሬ የምታፈሩበት ትምህርት ነው። አብራችሁን ቆዩ። ምን ማለት ነው ይሄ ፍሬ የምታፈሩበት? እህ ብላችሁ ተረድታችሁ የምትወጡበት ትምህርት ነው። አብራችሁን እንድትቆዩ ከወዲሁ እጋብዛችኋለሁ ማለት ነው። እንጀምር። ስለዚህ ምንድን ነው የዛሬው ትምህርታችን? አካሄዱን ልንገራችሁ በፊት ይኸውላችሁ ከመሀል ላይ እነዚህ መካከል ላይ የምታዩቸው ፊደላቶችን አስቀምጭላችኋለሁ። መ ረ ሰ ሸ ቀ በ ተ ደ ገ ጠ። አያችሁ፣ እኒህ ፊደላቶችን ተመልከቷቸው። እኒህ ፊደላቶች ላይ ብቻ ተጠቅመን የቃልን አመሰራረት ቀለል አድርጌ ያሳያችኋለሁ። ምን ማለት ነው? ከነዚህ ፊደላቶች ብቻ ሳንወጣ ወደ almost ወደ 40 የሚሆኑ ቃላቶችን ይዤላችሁ መጥቻለሁ። ይህን ተለማመዳችሁ ማለት ደግሞ አንድ እርምጃ ወደፊት ትራመዳላችሁ ማለት ነው። እሺ ይኸውላችሁ የመጀመሪያውን ቃል ተመልከቱ። ደረቀ ደረቀ ደረቀ። አያችሁ እነዚህ ድምፆችን ሶስቶችን ድምፅን ስታስገቡ ደረቀ የሚለውን ቃል እንመሰርታለን። ደረቀ። ደረሰ ከደ መጀመሪያ ከዚያ ረ በመቀጠል ሰ እኒህ ሶስቶቹ ሲጣመሩ ደረሰ የሚለውን ቃል ይመሰርቱልናል። አያችሁ እንዴት ደረሰ እንደተጻፈ ከነዚህ ፊደላቶች ብቻ እያወጣን መሀል ላይ ካሉት ብቻ። ደመቀ ከደመቀ ደመቀ ደመቀ ከደ ከመ እና መጨረሻ ከቀ ደመቀ ደመቀ። አራተኛ ደበቀ ደበቀ ከደ ከበ መጨረሻ ቀ ደበቀ። ከነዚህ ፊደላቶች የተመሰረቱ ነው ማለት ነው። በመቀጠል ገመሰ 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 የሚለው ቃል እንዴት እንደተመሰረተ ተመልከቱ። ከገ ከመና ከሰ ከሶስቱ ፊደላቶች ገመሰ የሚለው ቃል ተመስርቶልናል። ቀጣይ ገጠመ ከገ ከጠና ከመ አያችሁ ገጠመ ገጠመ። ገተረ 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 ገተረ። ገረመ ገረመ ገረመ። ቤተሰቦቼ ለእናንተ ቀለል እንዲልላችሁ በገገ ድምፅ መጀመሪያና በደደደ ድምፅ እያረኩ መስርቼላችኋለሁኝ ማለት ነው። እናንተ ደግሞ ደብተሮቻችሁ ላይ እየጻፋችሁ እንዴት እንደተመሰረቱ ደግሞ እየተከታተላችሁ በደንብ ጥበቡን ተረዱ፣ ግንዛቤውን ውሰዱ ማለት ነው። በቀጣዩ ሰበረ ከሰ መነሻ ከበ ከዚያ በመቀጠል ከረ ሰበረ የሚለውን ቃል እንመሰርታለን። ሰመጠ ሰመጠ ሰመጠ። ሰገጠ ሰገጠ ሰገጠ። ሰገደ ሰገደ ሰገደ። አያችሁ እንደዚህ እያደረግን እንመሰርታለን ማለት ነው። ቀመሰ ቀመሰ ቀመሰ። ቀረበ ቀ መነሻ ረ ከዚያ መጨረሻ በ ቀረበ። ቀሰረ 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 ከነዚህ ከሶስቱ ፊደላቶች ቀሰረ። ቀደሰ ከቀ ፊደል በመቀጠል ደ ከዚያ በመቀጠል ሰ ቀደሰ የሚለውን ቃል መሰረቱልናል ማለት ነው። እዚህ ላይ የምትመለከቷቸው ቃላቶች የተመሰረቱት ከነዚህ ውስጥ ባሉት በ10ሩ ፊደላቶች ብቻ የተመሰረቱ ናቸው። በቀጣይም እነዚህን በ10ሩ ፊደላቶች ብቻ የተመሰረቱ ቃላትን እያየን እንሄዳለን ማለት ነው። መገበ መገበ። መገበ የሚለው ቃል ከነዚህ ከአስሮቹ ውስጥ መገበ መገበ። መደበ መደበ። አያችሁ፣ ከአስሮቹ ውስጥ መደበ ማያያዝ ነው ከእናንተ የሚጠበቀው። መተረ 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 መተረ። ቀጣይ መጠጠ መጠጠ። መጠጠን ተመልከቱ። መጠጠን ሁለት ጊዜ ጠጠ ጠጠ መጠጠ። ሲደገም ፊደሉ መድገም ነው ያለባችሁ፣ አትፍሩት። መጠጠ መጠጠ ስታነቡ ጉሮሯችሁን ጥርግ አድርጋችሁ ስትሉት ይመጣላችኋል። ጉሮሯችሁን ጥርግ አድርጋችሁ ጥንክር አድርጋችሁ ትንፋሻችሁን ስትሉት ይመጣላችኋል። መጠጠ እርግጥ ስታደርጉት። በቀጣዩ ተረተ። ከተ ፊደል ረ ድገሙተን ተረተ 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 የሚለው ከዚህ ውስጥ ነው ያወጣናቸው። ተረት ተረተ ማለት ነው። ተረተ ጠበቅ አድርጉት። ልይት ልይት እያደረጋችሁ ነው መጥራት። ስትጠሩ ፊደሉን ስታነቡ መለየት። ተበተ ተበተ ትዕቢተኛ ሆነ ማለት ነው። ተበና ተራሱ ሲደገም ተበተ። ተረበ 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 ማለት ቀለደ ማለት ነው። ቀልድ ቀለደ ማለት ነው። የመጨረሻው ተመመ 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 መትመም ማለት ነው። እሺ ተመነሻ ከዚያ መ ሁለት ጊዜ ራሱን መድገም ተመመ የሚለውን ቃል ይመሰርቱልናል ማለት ነው። ስለዚህ ከነዚህ ከአስሮች ፊደላቶች ብቻ ሳንወጣ እዚህ ላይ ቃላትን እየመሰረትን እያየን ነው ማለት ነው። ይህ ለእናንተ እጅግ ቃልን የመመስረት ክህሎታችሁ እንዲዳብር የሚያደርግ ነው። ቃልን ለመመስረት ሁነኛ ትምህርት ነው። ይሄ ሁነኛ ትምህርት ነው። በቀጣዩ ሸመቀ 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 የሚለው ከነዚህ ከአስሮቹ እንዴት እንደወጣ እንመልከት። የመጀመሪያው ሸ ነው። ሸ መ መ ቀ ቀ ሸመቀ። አያችሁ ሸመቀ። ሸረበ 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 ሸረበ። ሸቀጠ ሸቀጠ ሸቀጠ። ሸመተ ከሸ መነሻ ከዚያ ከመ ከተ። አያችሁ ከነዚህ ከአስሮቹ ሳንወጣ ሸመተ። ጠቀመ ጠ ፊደል ቀ ከዚያ መጨረሻ መ ጠቀመ። ጠቀሰ ጠቀሰ ጠቀሰ። ጠረበ ጠረበ ጠረበ። የመጨረሻ ጠመቀ። ጠ መነሻ ከዚያ መ ከዚያ ቀ ጠመቀ። ቤተሰቦች እነዚህን ፊደላቶች ከዚህ መሀል ላይ የምታዩቸው ፊደላቶች አስሮችን ብቻ እየተጠቀምነ ወደ 40 የሚዳረሱ ቃላቶችን እየመሰረትን እየተማማርን ነው ማለት ነው። እናንተም ደብተሮቻችሁና እስክሪብቶቻችሁን በማውጣት እየጻፋችሁ በእናንተ ደግሞ በራሳችሁ እነዚህ ከአስሮች ውስጥ እየመሰረታችሁ ራሳችሁን መፈተን፣ ራሳችሁን መፈተሽ፣ ራሳችሁን ማስተማር ትችላላችሁ ማለት ነው። አመሰግናለሁ። አሁንም ቤተሰቦቼ ከነዚህ 10 ፊደላቶች ሳንወጣ ቀለል ቀለል ያሉ ቃላቶችን በትርጉም ይዘት ቀለል ቀለል ያሉ ባለ 3 ፊደል የያዙ ቃላቶችን እየመሰረትን እናያለን ማለት ነው። ገገመ ከገ ፊደል መነሻ አሁንም ራሱ ገ የመጨረሻ መ ገገመ ይሆናል። ገሰሰ ገ ፊደል ከዚያ ሰ ሰ ሁለቴ ሰ ገሰሰ። ደቀቀ ደን መነሻ አደረኩ ከዚያ ሰ ቀቀን መነሻ አደረኩኝ ደቀቀ። ገጠጠ ገን ፊደል መነሻ አደረኩኝ ከዚያ ጠን ሁለት ጊዜ ገጠጠ። ብዙ ጊዜ ይህን ሁለቴ ሲሆንባችሁ ትፈሩታላችሁ ለማለት አንዱን ብቻ ብላችሁ ትቆማላችሁ። ገጠ ብላችሁ ነው የምትቆሙትኝ። ስለዚህ ያን እንዲያዳብርላችሁ ያን ክህሎታችሁን እንዲያዳብርላችሁ ነው እየደጋገምኩ እነዚህን ሁሉንም በዚህ ክፍል ላይ ሁሉንም እየደጋገምኩ ያመጣሁላችሁ ማለት ነው። ሰደደ፣ አያችሁ ሁለቴ ደደ አለ። ሰደደ፣ ሰ መነሻ አረኩኝና ደን ሁለት ጊዜ ሰደደ። አያችሁት? ሰደደ። ቀጣይ በረረ፣ በን መነሻ አረኩኝና ከዚያ ረን ሁለቴ ደጋገምኩት። በረረ። መድገም፣ በረ ብለን ሳይሆን ረ ከተደገመ መድገም አለብን። በረረ እንላለን። ሸተተ፣ ሸተተ፣ ሸተተ። ሸን መነሻ አረኩኝና ተን ተን ሁለቴ ሸተተ። አያችሁ ሲደገም መድገም መቻል አለብን። ያነ ልምምድ ይላል። ብዙ ጊዜ እንቸገራለን። ለዚህ ነው እየደጋገምኩ ያመጣኋቸው። ቀደደ፣ ቀደደ፣ ቀደደ። ቀ ፊደል ከዚያስ ደ ሁለት ጊዜ ቀደደ። አያችሁ ቀደደ፣ ቀደደ በዚህ መልኩ። ስለዚህ ከዚህ የምታዩቸው ሁለት ሁለት የተደጋገሙ ፊደላቶች ሲመጡ ለመድገም የምትቸገሩበትን ክህሎት እንዲያዳብሩላችሁ ነው፣ እንድትለውጡት ነው። ይህን ክህሎታችሁ እንድታዳብሩት ነው። ሲደገም ደግማችሁ ማለት እንዳለባችሁና ይህን ክህሎት እንድታዳብሩ ነው እዚህ ላይ በዚህ ክፍል ያመጣሁላችሁ ማለት ነው። ቤተሰቦቼ የዛሬውን ቪዲዮ እንደምትወዱት እርግጠኛ ነኝ። ምክንያቱም በተመረጡ ፊደላቶች ስለሆነ ያመጣሁላችሁ፣ ያ ማለት በተወሰኑ ፊደላቶች ብቻ ስለሆነ ለእናንተ እዚህ ላይ የሚመሰረቱት ቃላቶች ጀማሪዎችም ሁኑ ወይም ደግሞ መካከለኞችም ሁኑ ከዚያም በላይ የሆናችሁም ብትሆኑ ይጠቅማችኋል። ሁላችሁም ሂደቱን ትለምዱታላችሁ፣ ግንዛቤ ታገኛላችሁ ማለት ነው። የዛሬው ትምህርት ይህን ይመስል ነበረ። በቀጣይ ትምህርት እስክንገናኝ መልካም ጊዜ።